ቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የኢትዮጵያ ብሔራዊ ባንክ የሀገሪቱን ምጣኔ ሀብታዊ እንቅስቃሴ ለማነቃቃት የሚያስችል የመግባቢያ ስምምነት ከአፍሪካ ኤክስፖርት ኢምፖርት ባንክ ጋር በትናንትናው ዕለት መፈራረሙ ይታወሳል። ስምምነቱን የተፈራረሙት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴና የአፍሪ ኤግዚም ፕሬዚዳንት ሊቀመንበር ፕሮፌሰር ቤኔዲክት አራማ ናቸው። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንደገለጹት በስምምነቱ አፍሪ ኤግዚም ባንክ 1 ቢሊዮን የአሜሪካን ዶላር በብድር መልክ እንደሚሰጥና ይህም ለመንግስትና ለግል ባንኮች የውጭ ምንዛሬ እጥረትን ለማቃለል የሚያስችል ነው። ስምምነቱ ንግድና ኢንቨስትመንትን የሚያበረታታ እንደሆነም ዶክተር ይናገር ደሴ ጠቁመዋል። የአፍሪካ ኤክስፖርትና ኢምፖርት ባንክ ፕሬዚዳንትና ሊቀመንበር ፕሮፌሰር ቤኔዲክት አራማ በበኩላቸው ኢትዮጵያ የኮሮና ወረርሽኝ ተጽዕኖ በነበረበት ወቅትም የምጣኔ ሀብት እድገትን ማስቀጠል የቻለች መሆኗን አንስተው ባንኩ በሀገሪቱ የሚካሄዱ ምጣኔ ሀብታዊ እንቅስቃሴዎችን በተለየ መልኩ እንደሚደግፍ መግለጻቸው ይታወሳል። ከውጭ ሀገራት የሚገቡ የፍጆታና የኢንዱስትሪ ግብዓቶችንም በገንዘብ እንደሚደግፍም ፕሬዚዳንቱ ተናግረዋል። በኢትዮጵያ ብሔራዊ ባንክና በአፍሪ ኤግዚም ባንክ የተፈረመው የመግባቢያ ሰነድም ትግበራ ለ3 ዓመታት የሚቆይ ይሆናል። ከዚሁ ዜና ጋር በተያያዘ በቀን አራት ማዕዘን የዜና እወጃችን ተጨማሪ ማብራሪያ የሰጡን በብሔራዊ ባንክ ምክትል ገዢና chief economist አቶ ፍቃዱ ድጋፌ እንደገለጹት ስምምነቱ የግል ባንኮችን፣ የንግዱ ማህበረሰብና የመንግስትን ጭምር ተጠቃሚ የሚያደርግ ነው ብለዋል።
ዋና ዋናዎቹን ለመጥቀስ አንደኛው ለባንኮችና ለግሉ ዘርፍ የብድር አቅርቦት መስጠት ነው። ከዚህ ውስጥ ለምሳሌ ለባንኮች supply credit line የሚባለው የመተማመኛ ብድር ወደ 500 ሚሊዮን የሚጠጋ ለባንኮች ይሰጣሉ። ለግሉም ዘርፍ ደግሞ ለብድር ማነው ለንግድ ለማሳለጥ እንደ ሁኔታው ተቋማቱ የሚበደሩ ተቋማት የሚጠበቀውን መስፈርት ካሟሉ ብድር የሚሰጡበት መንገድ ነው። ይሄ trade facilitation program ብሎ ነው የሚጠሩት እነሱ። ሁለተኛው ለመንግስትም ዋና ዋና ወሳኝ import ኦች ለምሳሌ መንግስት እንደ ስንዴ፣ እንደ ዘይት፣ እንደ fuel አይነት ወሳኝ ነጥቦችን item ኦችን ለዋጋ ንረት ማረጋጋት ያስገባል። እነዚህ እዚህ ላይ deferred LC በመስጠት የ foreign exchange እጥረት በሚገጥመን ጊዜ በ deferred LC እቃዎቹ እንትኑ item ኦቹ ይገቡና በኋላ ላይ የመክፈያ ጊዜው ሲደርስ ብሔራዊ ባንክ የሚከፍልበት ሁኔታ፣ ይህም arrangement ለውጭ ምንዛሪ reserve ኣችን በጣም የሚጠቅመን ነገር ነው።
በሀገሪቱ ያለውን የውጭ ምንዛሬ እጥረት ለመቅረፍም የሚደረገውን ጥረት በማገዝ በኩል ትልቅ ፋይዳ እንዳለው ነው ምክትል ገዢው የተናገሩት።
ለምሳሌ credit facilitation 500 ሚሊዮን ለባንኮች ያስቀመጡት credit line በዛ እንደምታስታውሱት የ correspondent ባንኮች እንኳን ከኛ ባንኮች ጋር ለመስራት መጠራጠር በጀመሩበት ሰዓት ስለሆነ የ trade facility በጣም የሚያጠናክር ነገር ስለሆነ ወሳኝ ነገር ነው። ሁለተኛ ለንግዱ ማህበረሰብም መስፈርቶቹን ካሟሉ ብድር ስለሚሰጡ አሁን ያለውን የውጭ ምንዛሬ እጥረት በተለይ ፋብሪካዎች በውጭ ምንዛሬ እጥረት ምክንያት ስራ የሚያቆሙበት መንገድ በማገዝ ይጠቅማል። ሁለተኛ ለብሔራዊ ባንክም እስከ 500 ሚሊዮን ድረስ actually መጠኑ ሊያንስም ሊጨምርም ስለሚችል ድረስ በአነስተኛ ወለድ ስለሚያበድር በ reserve ኣችን ላይ በጎ ተጽዕኖ ነው ያለው። ሌላው ለመንግስት ከውጭ የሚገቡ ወሳኝ እቃዎችንም በ deferred LC ማምጣት ከቻል በዚህ ሰዓት exchange rate ማን forex እጥረት በሚከሰትበት ጊዜ በ deferred LC ይመጣና በኋላ reserve ኣችን ሲሻሻል የሚከፍልበት ሁኔታም ስላለ እነዚህ ሶስቱ በዋናነት ለውጭ ምንዛሪ pressure ኣችን ለተቋማት ለባንኮችም መተማመኛ ስለሚሆኑ correspondent ባንኮች እንዲያምኗቸው የንግድ የ export ና import ን በጣም facilitate የሚያደርግ በ reserve ኣችን ላይ በእኛ በኩል በጣም ተጽዕኖ ያለው ነው።
በኢትዮጵያ የህብረት ስራ ዘርፍ ከጊዜ ወደ ጊዜ እያደገና ለሀገሪቱ ምጣኔ ሀብታዊ እድገት የበኩሉ ሚና እየተጫወተ እንደሚገኝ ተገለጸ። ከዛሬ ጀምሮ የሚካሄደው 9ኛው ሀገር አቀፍ የህብረት ስራ ኤግዚቢሽንና ባዛር አካል የሆነ ሲምፖዚየም በአዲስ አበባ ተካሂዷል። መሐመድ ራህመቶ።
የህብረት ስራ ማህበራት ድር ቢያብር አንበሳ ያስር የሚለውን ብሂል ተግባራዊነት ማሳያ እንደሆኑ ይነገራል። በተናጠል አስቸጋሪ የሆኑ ጉዳዮችን በህብረትና በተደራጀ መልኩ ለመፍታትም አጋዥ ናቸው። የህብረት ስራ ግብይት ለሰላምና ለተረጋጋ ገበያ በሚል መርህ ከየካቲት 3 እስከ 7 2014 የሚካሄደውን 9ኛውን ሀገር አቀፍ የህብረት ስራ ኤግዚቢሽንና ባዛር አስመልክቶ በተደረገው ሲምፖዚየም የኢትዮጵያ ህብረት ስራ ኮሚሽን ተወካይ ብርሃኑ ዱፌራ ዘርፉ ያለውን ፋይዳ ገልጸዋል።
አርሶ አርብቶ አደሩን ምርትና ምርታማነት የሚያሳድጉ ግብዓቶችና ቴክኖሎጂዎችን በማቅረብና በማሰራጨት፣ አባላት ያመረቱትን ምርት በማሰባሰብ እሴት በመጨመር ለገበያ በማቅረብና የግብይት መሰረተ ልማቶችን በማስፋፋት በኩል ሰፊ ተግባር በማከናወን ላይ ይገኛሉ። የህብረተሰቡን የፋይናንስ ንቃተ ህሊና በማሳደግ፣ ቁጠባን በስፋት በማሰባሰብ፣ ከመደበኛ ባንኮች ብድር ማግኘት ለማይችሉ የህብረተሰብ ክፍሎች ለኢንቨስትመንት የሚሆነውን የፋይናንስ አቅርቦትን በተመጣጣኝ ዋጋ በማቅረብ ኑሯቸው እንዲሻሻል ከፍተኛ አስተዋጽኦ በማበርከት ላይ ይገኛሉ።
የህብረት ስራ ማህበራትን ከሀገር አልፎ ዓለም አቀፍ ተወዳዳሪ እንዲሆኑ ለማድረግ መስራት እንደሚገባ የጠቆሙት ተወካዩ የተቀዛቀዘውን ኢኮኖሚ ለማነቃቃት መስራት ይገባልም ብለዋል።
የተቀዛቀዘውን ኢኮኖሚ እና እንዲያንሰራራ የኢኮኖሚ ንቅናቄ ማድረግ ከፍተኛ ትኩረት የሚሰጠው ነው። በሌላ በኩል በጦርነቱ የወደሙ የህብረት ስራ ማህበራት ተቋማትን ወደ ነበሩበት የመመለስ ስራም ለአማራና ለአፋር ክልሎች ብቻ የሚተው ጉዳይ አይደለም።
በሲምፖዚየሙ የተገኙት የግብርና ሚኒስቴር ተወካይ ግርማ በቀለ በበኩላቸው የህብረት ስራ ማህበራት ከግብርና መር ወደ ኢንዱስትሪ መር ለሚደረገው ምጣኔ ሀብታዊ ሽግግር ትልቅ ሚና እንዳላቸው ገልጸዋል።
በሀገራችን በግብርና ዘርፍ የተሰማሩ የህብረት ስራ ማህበራት ዘርፉን ለማዘመን ግብዓትና ቴክኖሎጂ ለአርሶና ለአርብቶ አደሩ ተደራሽ በማድረግ ለግብርናውና በአጠቃላይ ለኢኮኖሚ እድገቱ አይነተኛ ሚና እየተጫወቱ ይገኛሉ። የአግሮ ፕሮሰሲንግ ዘርፍ እሴት የሚጨምሩ ኢንዱስትሪዎችን በማቋቋም የግብርና መር ኢኮኖሚያችንን ወደ ኢንዱስትሪ መር ለማሸጋገር የሚደረገውን ጥረት በማገዝ የድርሻቸውን በመወጣት ላይ ናቸው።
በኢትዮጵያ በ395 ዩኒየኖች የታቀፉ ከ99 ሺህ በላይ መሰረታዊ የህብረት ስራ ማህበራት እንዳሉና 31.7 ቢሊዮን ብር ካፒታል ማስመዝገባቸውን መረጃዎች ያመለክታሉ።
ኦሮሚያ ባንክ ከ20 ቢሊዮን ብር በላይ በሆነ ወጪ ዘመናዊ የፋይናንስ ልህቀት ማዕከል ሊገነባ ነው። ማዕከሉ በባንክ ዘርፍ የተሰማሩ ባለሙያዎችን እውቀትና ክህሎትም ያሳድጋል ተብሎ ይጠበቃል። ተመስገን ንብረት ተጨማሪ አለው።
ኦሮሚያ ባንክ ከ20 ቢሊዮን ብር በላይ በሆነ ወጪ በገላን ከተማ የሚያስገነባውን የልህቀት ማዕከል የዲዛይን ጨረታ ውድድር ሲያካሂድ ቆይተዋል። የዲዛይን ጨረታ ተወዳዳሪዎች ስራም ባንኩ በቀጠራቸው ባለሙያዎች እንዲመዘን ተደርጓል።
ለመሬቱ ካሳ ከፍለን የመሬቱ net ስፋት 15 ሄክታር ነው። በገላን ከተማ ይዞታ ስር ነው የሚገኘው። በሰሜን በኩል ከአቃቂ ቃሊቲ ክፍለ ከተማ ጋር ይዋሰናል። ጥሩ ቦታ ላይ የሚገኝ ዘመናዊ የኮንቬንሽንና የስልጠና ኮምፕሌክስ ለመገንባት ባለን ራዕይ መሰረት የከተማ መስተዳድሩ ለዚሁ ተገቢውን ትብብር አድርጎልን መሬቱን ማግኘት ችለናል። ከዛ ጊዜ ጀምሮ በኮምፕሌክሱ ላይ ልንገነባ ያሰብናቸውን ሀሳቦች መነሻ በማድረግ የዲዛይን ውድድር ጨረታ አውጥተን እነሆ ይሄንን የጨረታ ውድድርም ደግሞ በገለልተኝነት የሚገመግሙ ምጡቅ ባለሙያዎችን ቀጥረን ዛሬ የጨረታውን ውጤት የምናሳውቅበት፣ አሸናፊ ተወዳዳሪም ባይሆኑ ደግሞ የተሻለ ስራ የሰሩ እንዲሁም ጥረት ያደረጉ ተወዳዳሪዎችን በምስጋናና በገንዘብ የምንሸልምበት ደረጃ ላይ ደርሰናል።
ለልህቀት ማዕከሉ ተመራጭ የሆነው ዲዛይን አሸናፊም ተለይቷል።
አንደኛ ወጥቶ የተሸለመው እንደማለት ነው። ድርጅቱ እንግዲህ 200,000 ብር ተሸላሚ።
ኦሮሚያ ባንክ የሚያስገነባው የልህቀት ማዕከል በውስጡ የባንክ ባለሙያዎች ማሰልጠኛ፣ የስፖርት ማዘውተሪያና ሌሎች አገልግሎቶች የሚሰጡ ግንባታዎችም እንደሚከናወኑለት ተጠቁሟል።
ዘመናዊ የኮንቬንሽን ማዕከል፣ የስፖርት ማዘውተሪያዎች፣ የድጋፍ ሰጪ ማዕከላት፣ የግብይት ማዕከላት፣ የሕክምና ማዕከል፣ የተግባር ልምምድ መተግበሪያ facility ዎች እንዲሁም ሌሎች ተያያዥ የሆኑ ግንባታዎች የሚከናወኑበት ሆኖ ፋይዳው ቅድም እንዳነሳሁት ለባንካችን፣ ለሌሎች የፋይናንስ ተቋማት፣ ለከተማችን፣ ለክልላችን፣ ለሀገራችን እንዲሁም ለምስራቅ አፍሪካ ጭምር ተገቢውን ተያያዥ አገልግሎቶች ይሰጣል ተብሎ ረዥም ታስቦ ወደ ዲዛይን concept የተገባበት ነው።
የልህቀት ማዕከሉን ግንባታ በ10 ዓመት ጊዜ ውስጥ ለማጠናቀቅ መታቀዱንም ከባንኩ ያገኘነው መረጃ ያመላክታል።
የብር እርሻ ልማት የሚያመርታቸውን የተለያዩ የሰብልና የቅባት እህሎች ወደ ውጭ በመላክ ከፍተኛ የውጭ ምንዛሬ በማስገኘት ላይ መሆኑ ተጠቆመ። ድርጅቱ በሚያመርታቸው ምርቶች የሀገርን ኢኮኖሚ ከመደገፍ በተጨማሪም ለበርካታ ዜጎች የስራ ዕድል መፍጠር ችሏል። ማርታ ግርማ ተጨማሪ አላት።
በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር 14 ያህል የእርሻ ልማቶችን ያስተዳድራል። ከእነዚህም መካከል የላይ ብርና የታች ብር የእርሻ ልማት ተቋማት ይገኙበታል። በላይ ብር እርሻ ሰፋፊ የእርሻ ልማት ስራዎች ይከናወናሉ። በእነዚህ እርሻዎችም የሰብል ምርቶች፣ የቅባት እህሎችና ምርጥ ዘር በስፋት ይመረታሉ።
እኛ በሰብል ልማት የምናመርታቸው ማለት ይቻላል በምግብነት በቆሎ 2085 ሄክታር አለ። ስንዴ 61.7 ሄክታር አለ። እነዚህ ለምግብነት የምናቀርባቸውን ነው።
አኩሪ አተር ደግሞ 476 ሄክታር ተሸፍኗል። 155 ሄክታር የማሾ ምርትም አለ። 137 ሄክታር አለ። በተጨማሪም ያው በዚህ ምርት ዘመን ከምናመርታቸው አንዱ የከርከዴ ምርት ነው።
በተመሳሳይ በታች ብር እርሻም የተለያዩ የእርሻ ልማት ስራዎች ይከናወናሉ።
በዚህ ዓመት 1713 ሄክታር በቆሎ፣ 1073 ሄክታር አኩሪ አተር፣ 84 ሄክታር ሽምብራ አለን። በአጠቃላይ 2870 ሄክታር እየለማ ነው።
በሁለቱ የብር እርሻዎች የሚለማው የሱፍና አኩሪ አተር ምርቶች በሀገር ውስጥ እየተቋቋሙ ላሉ የዘይት ፋብሪካዎች ግብዓትነት ከማዋላቸው በተጨማሪ ለውጭ ገበያ እየቀረቡ ከፍተኛ የውጭ ምንዛሪ እያስገኙ ነው።
እንግዲህ እነዚህ የሰብል ምርቶች ጥራት ባለው መንገድና mechanized በሆነ መንገድ እየተመረቱ ለገበያ የሚቀርቡ ናቸው። የሱፍ ምርት ደግሞ በአሁኑ ወቅት በሀገራችን እየተስፋፋ ባለው ግዙፍ የዘይት ፋብሪካዎችም ግብአትነት የሚውሉ ናቸው። ይህም በሀገር አቀፍ ደረጃ ትልቁን አስተዋጽኦ የሚወጣ ነው ማለት ነው።
በተጨማሪም የተሻለ የስጋ ምርትን ለገበያው ለማቅረብ የከብት ማድለብና የማዳቀል ስራ በላይ ብር እርሻ ይከናወናል።
መጀመሪያ ከሀገር ውስጥ ሶስት አይነት ዝርያዎችን አመጣን። የቦረና ኔጌሌ አካባቢ ጊደሮችን፣ የፎገራ አካባቢ ጊደሮችንና እንዲሁም የበጋይት ዝርያ የሚባሉ ከሁመራ አካባቢ ያመጣናቸው ዝርያዎች አሉ። ከሀገረሰብ ዝርያ ባሻገር አምስት የውጪ የስጋ ዝርያ የሆኑ የከብት ዘር አምጥተን እያዳቀልን ያለ ነው። እንስሳት ሐኪም አለን፣ senior ሐኪም፣ ረዳት ሐኪሞች አሉን፣ የመኖ ባለሙያ አለን። በእነዚህ ሁሉ ታግዘን ነው የተሻለ አመጋገብና ጤናቸውን የምንጠብቀው።
የኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር ማህበረሰቡን የሚጠቅሙ እንደ ትምህርት ቤት መገንባት ያሉ የልማት ስራዎችን በስፋት ያከናውናል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች